አታስጠናኝ ልጅ አትሂድብኝ።
ጥፋቴን አምናለው፣ አዎ በድያለሁ። እንዴት ደፍሬ
ይሄ ባህሪ ማለት ነው ወይ ራሳችሁ ናችሁ ወይ የምታውቁት አንድ ሰው አለ። Like የሆነ ቦታ እንሂድ ተባብላችሁ 1 ሰዓት ላይ ተቀጣጥራችሁ 3 ሰዓት ላይ እየሳቁ አረፈድኳ ምናምን እያሉ የሚመጡ ሰዎች አሉ። Of course ማለት ፌስቡክ ላይ ለሰባት ሴት hi ብለህ እየላክ እንዴት ነው ማታረፍደው? አንቺም ቢሆን እዚህ ጋር ያለችውን ቅንድቤን ላስተካክላት ብለሽ 45 ደቂቃ ከፈጀሽ እንዴት ነው ማታረፍጂው? Bro ምን አስባችሁ ነው? Like ለማርፈድ ምክንያት የሚሆነው ማለት ነው ወይ ወልደሽ እየታረስሽ መሆን አለበት ወይ ደግሞ ሞታ እየተነሳ መሆን አለበት። እረፉ።
Who you are.
ለመነኝ የኔ ፍቅር ምናምን ይለኛል። እምቢ አልኩት። እንዲህ እንደ ውሻ ተንፏቀቀ። እኔ መርሲ ማንን ለማንም ወንድ
ማንም ማንም ትዝ ይልሻል ስንቱን እንደምታሰልፍ።
ሁሉንም እንጂ እንደዚህ እንደዚህ ይሉልኛል። በቃ ማንንም እንደዚህ ለማንም ወንድ ለማንም ልቅቅም የሰው ልክ አያውቅም።
ባይገርምሽ የሴቶች ምሳሌ ነሽ እኮ።
ቢያውቅም
አይጠነቀቅም።
Who you are.
ላርግልህ ኧረ ወደ ሜዳው ግባልኝ ጨዋታን።
አባይ ነጋ ጠባ ሀብቱን ያፈሰዋል፣ ሀብቱን ያፈሰዋል፣ ሀብቱን ያፈሰዋል። በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚገኙ ሰራተኞች። ታዲያስ ቦንድ ገዛው ብዬ ሊቆጨኝ ነበር እንዴ? በል ደህና ዋል። እጭ ምንድን ነው አባይ አባይ ነው እንዴ ወሬያችሁ ሁሉ? ኧረ ርዕስ ቀይሩ፣ ርዕስ ቀይሩ። ምን አልክ? ኧረ ጉድ ነው። ኧረ ቆይ እስቲ ልጠይቅህ፣ አባይ ከየት ነው የሚነሳው? እንዴት ደደብ አድርገሽ ብታስቢ ነው? ከዚምባብዌ ነው። ይሄ እሺ፣ ቤት በኩል አልፎ ይህ በቡርኪና ፋሶ ነው። ከዛ እዚህ እንገድበዋለን ይላሉ። እና ማን ናቸው? አንተ አሁን ኢትዮጵያዊ ነህ ቢባል ማን ያምናል? እኔ እንደሰማሁት ሌላ ሰው እንዳይሰማ። ኧረ ይሄ አይሰማምቶ ድንጋይ ራስ ታይ ነው የምልሽ። ስማ ልጄ፣ አባይ የሚነሳው ከዚሁ ከጣና ነው። በብዙ ምክንያት ስምምነት ላይ ባይደረስ እንኳ እኛ ግድባችን ከማስፈጸም ወደ ኋላ አንልም። አሁን አንተ ጎረቤት መጥቶ እንጀራ እንበላለሁ ቢል እሺ ትላለህ? አትልም። ስለዚህ እኛም ግድባችን የኛ የኔ ነው።
እንዴ ረሚ ነው አንቺ፣ እንዴ ረሚ አንቺ የቀልድ ሰው አለሻ፣ እንዴት ነሽ? አለሁልሽ። ሰሚማ፣ አረ ሰሞኑን ሰምተሻል ግን ግብረ ሰዶም ምናምን እያሉ ቲክቶኩን እኮ አግማሙት እኮ።
ኧረ እባክሽ እኔ እንደዚህ አይነት ነገር አይመቸኝም እኮ።
እስቲ ምን የምትዩ ነገር አለ በዚህ ዙሪያ?
ኧረ እኔ ግራ ገባኝ ነው። ወይ ጥያቄ ልጠይቅሽ።
እሺ አባቴ።
ትናንትና ወደ አንተ እየሮጥኩ እየመጣሁ ዝናብ ዘንቦብኝ ማለት ነው። እዛ እንደ ድንገት እየሮጥኩ እያለሁ የሆነ ሶስት ወንዶች ቆመዋል ማለት ነው።
እሺ።
ከዛ እንደ ድንገት በአጠገባቸው እየሮጥኩ እያለሁ ፈሴ መጣ።
ኧረ እባክሽ።
የምር ፈሴ ሲመጣ ብዬ ፈስቼ አለፍኩ።
እሺ።
ከዛ አንዱ ከማላቸው ምን ብለኝ ጥሩ ነው፣ ኧረ ድንግል አላለኝ።
እንዴ አንተ የት ነው ሰፈርሽ ረሚ? ኧረ ይሄ እኮ መጠቆም አለበት ረሚ።
አንድ ጥያቄ የገረመኝን አስቤው ገረመኝ። ምን ሊሆን ይችላል ብዬ ግን ሁላችንም ሳይሆን ያደረጉት ራሱ የሚያውቁት አይመስለኝም። ስለ 80 ምንድነው 80 ባለትዳሮች የሚፈርሙት? ቆይ 80 እኮ ተፈራርመን 80 ተቀድም ምንድን ነው 80? እዚህ ያገባችሁ ንገሩኝ። ነው እንደኔ ገርሟችኋል እናንተ አታውቁትማ። የእውነት ግን ምንድን ነው 80? እ? ዝም ብለሽ ነው አዳሜ የምትፈርሚው? ተሳስረናል ትላለህ ደግሞ። ምንድን ነው 80? የእውነት እስቲ የምታውቁ ንገሩኝ። እቼ 80 ጉዳይ ትወራባት።
አሁንም ተጋድመልኛል። ኧረ እባክህ እባክህ፣ አክብረው ነው የጠሩ አይደል እንዴ? ደስታቸው ነው አለማቸው ነው። አብረን ብናሳልፍ ምን ችግር አለው? እሺ አሁን ሰዓት ደርሷል፣ ተነስና ለባብስ።
ትቀልዳለህ እንዴ? ደግሞ ለሀበሻ ቀጥሮ መሄድ ትችላለህ። ጭራሽ ቀስ ብዬ ነው የምመጣው።
ግን ይቆጫል። እሺ።
ሴትዮ፣ የዛሬው ዜና አይጀምርም እንዴ? ምን አድርጋችሁት ነው ቲቪውን? እኔ ምን አቅሎታለሁ? ካልሆነ wrestling ኡን ያርጉልኝ። እኛ ቤት ነው? የት ነው? አይሰማዎትም እንዴ እርሶ? እኔ ምንም አይሰማኝም። አረጁ መሰለኝ። ጉድ ፈላ። ወናው አንቺ የኛ ጉድ ነው። በቃ ጸበል መውሰድ ነው። አበደ በቃ። እኔማ እንደ እያረክ ነው አችሁ ነው እንዴ? Challenge እኮ ነው። እኔ እንጂ ነው ያልከው። እሱ ደግሞ ምንድን ነው? ምንድን ነው የምትማቱት? ቲክቶክ ላይ አይቼ ነው እኔ አሁን። አንተ የነጮቹን ትታችሁ የራሳችሁን አሸመድዱ። ባህላችንን አቆሸሻችሁት እኮ አግማማችሁት። ምን ችግር አለው? ችግር አባህ ይብላህና። እውነት ነው። ይሄንማ መድገም ነው።
ዜና ድንቃ ድንቅ። አንድ የ12 ዓመት ታዳጊ ሕፃን ቤት ውስጥ የሚገኙ አላስፈላጊ ዕቃዎችን በመጠቀም ለቤተሰቦቹ ዕቃ ማጠብ የምትችል ሮቦት በመስራት ቤተሰቦቹን በጣም አስደስቷል። ይህንንም በተመለከተ ከተለያዩ ድርጅቶች ልዩ ልዩ የሆኑ የማበረታቻ ሽልማቶችን አግኝቷል። እንዲሁም ከዚህ በተለየ መልኩ ወደ ውጭ ሄዶ እንዲማር ነፃ የትምህርት ዕድል ተመቻችቶለታል። ሪፖርተራችን እጅጉ ዘለቀ ተከታዩ ዘገባ አዘጋጅቶልናል።
ኧረ እባክህ እባክህ፣ አክብረው ነው የጠሩ አይደል እንዴ? ደስታቸው ነው፣ ዓለማቸው ነው። አብረን ብናሳልፍ ምን ችግር አለው? እሺ አሁን ሰዓት ደርሷል፣ ተነስና ለባብስ።
ትቀልዳለህ እንዴ? ደግሞ ለአበሻ ቀጥሮ መሄድ ትችላለህ። ጭራሽ ቀስ ብዬ ነው የምመጣው።
ግን ይቆጫል። እሺ